ድረስ ኦርቶዶክስ፣ እስከዛ ድረስ ካቶሊክ፣ እስከዛ ድረስ ፕሮቴስታንት የሚባል ነበር። ክርስቲያን ተባሉ ተብለው ክርስቲያኖች በአንጾኪያ ክርስቲያን የሚል ስም ሰጥቷቸዋል። ሁሉ እንግልት ነበረ። በእነዚህም ዘመን ሁሉ ሰማዕትነት ነበር። መከራ ክርስቶስ እንደተናገረው መከራ ይደርስባችሁ፣ ሲነቅፏችሁ፣ ሲያሰዷችሁ፣ በእኔ ምክንያት ክፉን ሁሉ ሲናገሯችሁ ምን ይላችኋል? ደስ ይበላችሁ፣ ደስ ይላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን፣ በአምላክ አማልክት፣ በብርሃን ብርሃናት የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ በወደደን እችን ሰዓት በሰጠን በአምላካችን እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር በቸርነቱ እችን ሰዓት ደግሞ ስለሰጠን፣ ቃሉን እንድንሰማም ስለፈቀደልን ስሙ የከበረና የተመሰገነ ይሆንልን። ዛሬ የምንማማረው በብዙዎቻችን ዜና ኦርቶዶክስ ተብለው የሚታወቁ ሀገሮች አሉና የቶቹ ናቸው ኦርቶዶክሶች የሚባሉት? አንዳንድ ሰዎች ወደ ውጭ ሀገር ሄዱና ይደውላሉ። እኔ ያለሁበት ከተማ ኦርቶዶክስ አለ፣ የእኛ ነው አይደለም የሚል ጥያቄ ይጠይቃሉ። ምክንያቱም እንደ ኦርቶዶክሳዊ ቤተክርስቲያን መጠመቅ መቁረብ የምንችልባቸው ቤተክርስቲያኖች ስላሉ እነሱን መለየትና የእኛን ደግሞ ለምን ከሌሎቹ የተለየበትን ነገር ማወቅ ነውና አምላካችን እግዚአብሔር በዚህ ርዕስ ያስተምረናል። ስሙ የከበረና የተመሰገነ ይሁንልን። የቃሉ ትርጉም ኦርቶዶክስ ማለት ቀጥተኛ እምነት ወይም አንዳንዶቹ የሚያስቀምጡት ትክክለኛው አስተያየት ማለት ነው። ትክክለኛ አመለካከት ወይም ትክክለኛ አስተያየት ማለት ነው። ኦርቶዶክስ ማለት በሁለት ክፍል ኦርቶ እና ዶክስ የሚለው እና ኦርቶ ቀጥ ያለ የግሪክ ቃል ስለሆነ ቀጥ ያለ፣ ዶክስ ደግሞ ማለት ሃይማኖት ወይም አመለካከት ወይም እውነት ማለት ነው። እንግዲህ ሁላችን እንደምናየው ክርስቶስ ወደዚህ ምድር መጥቶ 120 ሰዎችን መርጧል። እስከዛ ድረስ ኦርቶዶክስ፣ እስከዛ ድረስ ካቶሊክ፣ እስከዛ ድረስ ፕሮቴስታንት የሚባል ነበር። እነዚህ ሶስቱ የክርስትና ክፍሎች ወይም denomination of church Christianity የሚባሉት የክርስትና ክፍልፋዮች ናቸው። ሁሉም ክርስቲያን ነው የሚሉት፣ ሁሉም ክርስቲያን ነው የሚሉት እና ከዚህ አኳያ ሶስቱ የክርስትና ክፍሎች ናቸው። እነሱ አልነበሩም። መንፈስ ቅዱስ በሐዋርያት ላይ ወርዶ በሐዋርያት መንፈስ ቅዱስ ተሰጥቷቸው ሂደው ማስተማር ጀምሮስ የእምነት መካፈል አልነበረም። ሁሉም በክርስቶስ የሚያምኑ፣ እንደውም መጽሐፍ እንደሚነግረን ክርስቲያኖች በአንጾኪያ ክርስቲያን የሚል ስም ሰጥቷቸዋል። የመጀመሪያው ስም ክርስትና፣ ክርስቲያን የሚለው ስም የክብር ስም አይደለም። ሲወጣ ክርስቲያን የሚለው ስም የሞገስም ስም አልነበረም። አውጪዎቹ እንዳወጡት ለምሳሌ ፈሪሳውያን በፋሬስ ፈሪሳውያን ተብለዋል። ሰዱቃውያን በሳዶቅ ሰዱቃውያን ተብለዋል። መናውያን የሚባሉ ደግሞ በማኒ መናውያን ተብለዋል። በሚከተሉት መጥራት የተለመደ ነው። በሚከተሉት መጥራት የተለመደ ነው የሚከተሉት። ስለዚህ ሐዋርያት በወቅቱ ክርስቶስ ክርስቶስ ሲሉ ስለነበረ እነዚህ ሁሌ ክርስቶስ የሚሉ ስለሆኑ፣ ክርስቶስ የሚሉ ስለሆኑ ስማቸውን በዛው ጣለ ክርስቲያኖች አሏቸው። ለብዙዎቹ በወቅቱ ክርስቲያን የሚለውን ስም ሲሰጣቸው በጣም ይቃወሙት ነበር፣ ይቃወሙት ነበር። እኛ እንደዛ አይደለም ብለው ይቃወሙ እንደ ስድብ ጭምር ነበር ይመስላቸው። በይበልጥ ክርስቶስ ካረገ በኋላ፣ ሐዋርያት መንፈስ ቅዱስ ከተቀበሉ በኋላ የሮማ ቄሳሮች በክርስቲያን ላይ ከባድ የሆነ ዘመቻ ዘምተዋል። ክርስቲያን የሚባል ማጥፋት የሚል ዘመቻ ዘምተዋል።
መጀመሪያዎቹ እስከ 60ዎቹ አጋማሽ ድረስ እነ ጴጥሮስ እነ ጳውሎስ የተገደሉበት ዘመን ነው። እሱ ዘመን ጴጥሮስ ጳውሎስ ተከታዮቻቸውን እየገደሉ እነሱን እያሸሹ የጴጥሮስ ትምህርት የጳውሎስ ትምህርትን የሚቀበሉትን እየገደሉ ኔሮን የሚባል ቄሳር ነግሶ ነበር በሮም ላይ። ሮም እንግዲህ ከተማዋ ትልቅ ከተማ ነች። በወቅቱም ያለች ከተማ ነች። ያው ዝነኛ ወይም ትልቅ ከሚባሉ ከተሞች መካከል ነች። ሾሙት ነገስታት የሚሾሙት ነገስታት የሚሰሩትን ስራ በክርስቲያን ላይ ነው ያለበት። ኔሮን፣ ትራጃን፣ ዲዮቅልጥያኖስ፣ ድምጥያኖስ እነዚህ ሁሉ በስም ያልገኑንም ሳይቀሩ የሮማን መንግስት በቄሳርነት ይመሩ ነበረ። በእነዚህ ዘመን ሁሉ ግርፋት ነበረ። በእነዚህ ዘመን ሁሉ እንግልት ነበረ። በእነዚህም ዘመን ሁሉ ሰማዕትነት ነበረ። ሰማዕታት ምንላቸው በይበልጥ ታዋቂዎቹ ሰማዕታት ምንላቸው አባቶች በእነዚህ ዘመን ያለፉ ናቸው። ዓላማው ምንድን ነው? ስለ ክርስቶስ እምነት በተነገራቸው መሰረት ቃሉን ጠብቀው መታሰር፣ መንገላታት፣ መውደቅ፣ መነሳት ይህንን ቤዛን ይህንን የክርስትና ሕይወት መፈጸም ነበር። ግማሹ እንዳንሞት እንዳይገሏቸው ይሸሻሉ። ግማሾቹ ደግሞ እንዳመልጣቸው ደግሞ ወደ እነሱ ይላሉ። ምን ፈልገ ነው ክርስቲያን እያሉ ይገደሉ ነበር። እና ብዙዎቻችን እንደምናውቀው ስቴዲዮም ነገር ተዘጋጅቶ ነበርና ሮማውያን ትርኢት ይታያል፣ ትርኢት ይታያል። ያ ትርኢት ምንድን ነው? የጸብ ትርኢት ነው። ያ ጸብ ምንድን ነው? ክርስቲያኖች ከአንበሳ ጋር ማታገል። ክርስቶስ ከደቀ መዛሙርቱ መካከል አንድ ሕፃን ልጅ አነሳና እንደዚህ ሕፃን ካልተመለሳችሁ ብሎ ሕፃን ልጅ በፊታቸው እንዳቆመ ሁላችን ከዚህ በፊት ሰምተናል። አይደለም? ይሄ ሕፃን አግናጤዎስ ይባላል። አግናጤዎስ ይባላል። ይሄ ሕፃን ካደገ በኋላ የቤተክርስቲያን ታሪክ እንደሚያወራው በሮም ስቴዲየም ውስጥ ለአንበሳ ሲጣሉ አብሮ ነበረ እሱ። አግናጤዎስ ስሙ ሳይተሰጠ ተብሎ ስሙ ተወልቷል። ይሄ ሕፃን አድጎ በሰማዕትነት ያረፈው አንበሳውን አቁሞ አንበሳውን አንድ ታገሰኝ ብሎ አስተምሮ ክርስቶስ በስቴዲየም ውስጥ አስተምሮ ከዛ ነው የበላው። እንዲህ አይነት መከራ አሳልፈዋል እና ያ ዘመን እስከ መቼ መሰላችሁ? እስከ 300 ዘመን ድረስ፣ እስከ 300 ዓመተ ምህረት ድረስ ቤተክርስቲያን የኖረችው በጅራፍ፣ በጦር መሳሪያ፣ በወፍጮ የተፈጩ እነ ቅዱስ ጊዮርጊስ እነ ፖሊካርፕስ በጣም የሚደንቋችሁ እነ ዮሐንስ ወልደ ነጎድጓድ ሳይቀሩ በእስር ብዙዎቹ ተንገላተዋል። መከራ ነበረ። ግን ያም መከራ ክርስቶስ እንደተናገረው መከራ ይደርስባችሁ፣ ሲነቅፏችሁ፣ ሲያሳዷችሁ፣ በእኔ ምክንያት ክፉን ሁሉ ሲናገሯችሁ ምን ይበላችሁ አለ? ደስ ይበላችሁ፣ ደስ ይላችሁ። ታስረው ሲወጡ እየሳቁ ይወጡ ነበር፣ እየደሰቱ ይወጡ። በሸንጎ መካከል ሆነው ሲናገሩ በድፍረት ሲናገሩ አይንተባተቡ፣ አይፈሩም፣ አይንቀጠቀጡም። ድንጋይ ሲጣልባቸው ድንጋይ የፈላው እሳት እንደ ቀዝቃዛ ውሃ ነው የሚሰማቸው። ይሄ ዘመን የክርስቲያኖች መከራ የተቀበሉበት ዘመን፣ ዛሬ እኛ የደረስንበት ዘመን ከክርስቶስ ዘመን በኋላ እስከ 300 ዓመተ ድረስ ከፍተኛ የሆነ ውጊያ ነበር። ይሄ ዘመን ነው ክርስቲያንና ምስማር አንድ ነው፣ ሲመቱት ይጠብቃል የተባለበት ዘመን ይሄ ዘመን። እንደውም ሲደበድቧቸው እየበዙ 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 ቅዱስ ሉቃስ በሐዋርያት ሥራ ላይ እንደተናገረው መልአ ወዐብየ ቃለ እግዚአብሔር በዝኀ ወተወሰከ ውስተ ቤተክርስቲያን ቅድስት፣ ጨርሶ ሞላ። ቤተክርስቲያን የሚደመረው የሚገባው የሚበዛው ቁጥር እየበዛ መጣ። ስለዚህ 300 ዘመን ሲመጣ እስካሁን ድረስ አሁን ስለ እምነት አውርተናል። ይሄ የዚህ እምነቶች የዚህ የሚል አላየንም። የሚደበደቡት ተለይተው ነው። አንተ ጴንጤ ነህ፣ አንተ ኦርቶዶክስ ነህ፣ አንተ ካቶሊክ በሚል ነው፣ ክርስቲያን በሚል ነው። እስካሁን ድረስ 300 ዘመን እንግባ።
300 የንግስት እሌኒ ልጅ ቆስጠንጢኖስ ይነግሳል። ሁላችሁ ታሪክ እንደምናውቀው ንግስት እሌኒ ምን ያገኘች ናት? መስቀሉን ያገኘች። የእሷ ልጅ ቆስጠንጢኖስ ሲነግስ ምን አለ? አዋጅን በአዋጅ ቀየረ። ቀድሞ የነበረው አዋጅን በአዋጅ ለወጠው። ምን ብሎ ነበር ቀድሞ? ቀድሞ ቤተ ክርስቲያን ይዘጋ፣ ቤተ ጣዖት ይከፈት የሚል ነበር። ቤተ ክርስቲያን ቆስጠንጢኖስ ሲመጣ ነፃነት ለቤተክርስቲያን አወጀ። እግዚአብሔር ስሙ የተመሰገነ ይሁን። ነፃነት በቃ ታወጀ፣ ክርስቲያን እንዳይገደል። በፊት መክሰስ አይችል ነበር። ክርስቲያን የሆነ ሰው ሲደበደብም ሲሞትም አይከስም ነበር። አሁን ግን ይደመጣል ክሱ። እንደውም የጣዖት ቤት እንዲዘጋ አወጀ። የጣዖት ቤት እንዲዘጋ ታወጀ። የጣዖት ቤት ተዘጋ፣ ቤተክርስቲያን ተከፈተ። ሰውም በነፃነት ማምለክ ጀመረ። ስለዚህ አሁን ቤተክርስቲያን እረፍት አገኘች። 300 ዓመተ ምህረት ለቤተክርስቲያን የእረፍት ጊዜዋ ነው። በዛው አንጻር ወገኖቼ፣ በዛው አንጻር ቤተክርስቲያን የጠላትነት ዘመን የተጀመረው የዛን ጊዜ። ምክንያቱም እናንተ መከራን ብቻ እንዳትጸየፉ፣ መከራን ብቻ አትሸሹ። የከፋ ዱለት፣ የከፋ ምቾትን አታገኙ። የበዛ ማለት ነው። የበዛ ምቾትም አታገኙ። ሁለቱም እግዚአብሔር ያጠፋሉ። ሲደላደሉ መከራም ሲበዛም ከባድ ነው እያልኳችሁ። ለምን ቤተክርስቲያን በዚህ እስከ 300 ዓመት ባለው እድሜዋ ስታዝን ቆየች። መቼ ነው እረፍት እናገኘው ስትል ቆየች። ከዛስ በኋላ የመጣባት መከራ ነው ከዛኛው የበለጠ ነው። ሊቃውንቱ እርስ በርሳቸው ሙግት ያዙ፣ ሙግት ያዙ። ይሄ ነው፣ ይሄ አይደለም፣ ይሄ ልክ ነው፣ ይሄ አይደለም። በይበልጥ 315 የመጀመሪያው አርዮስ የሚባለው ቤተክርስቲያን በዘመን አርዮስ የሚባለው መናፍቅ ለማውገዝ ሊቃውንት 318 ሊቃውንት ተሰብስበዋል። ያ ጉባኤ ጉባኤ ኒቂያ ይባላል። አንደኛ ጉባኤ አልቀረም። ደግሞ እንደገና ደግሞ ተነሳ፣ ንስጥሮስ ተነሳ። እሱን ለማውገዝም ጉባኤ ቁስጥንጥንያ ተጀመረ። አውግዘው ለዩት። እሱም አልቀረም። እንደገና ደግሞ ጉባኤ ኤፌሶን በመቅዶንዮስ አማካኝነት ተነሳ። እነዚህ መናፍቃን ተነስተው ዝም ብለው አይቀሩም። እነዚህ መናፍቃን ይነሱ ያሉ ሲለዩ ራሳቸውን ይከፍታሉ። ሲለዩ ራሳቸውን ይከፍታሉ። አያችሁ ክርስትና እንዴት እንደተከፈለ እየመጣ እንደሆነ። እነሱ ሲወገዙ ተከታዮቻቸውን ይዘው ይሄዳሉ። በትንሹ አሁን የሶስቱ ጉባኤያት አባቶች አጽንተው መያዝ ጀመሩ። እስካሁን ድረስ ሶስቱ ጉባኤያት በአንድ ሐሳብ ተስማሙ። ጸሎተ ሃይማኖት ላይ የምናያቸውን እምነቶች በአብ ማመን፣ በወልድ ማመን፣ በመንፈስ ቅዱስ ማመን፣ በጥምቀት ማመን፣ ቤተክርስቲያን ማመን፣ በትንሣኤ ሙታን ማመን፣ እነዚህን እምነቶችን አጽድቀው መካተል ጀመሩ። በኋላስ አራተኛ ጉባኤ መጣ። እሱም ጉባኤ ኬልቄዶን ይባላል። ይሄ ጉባኤ የመለካውያን ጉባኤ ነው የሚባለው። መለካውያን ማለት ለመንግስት የሚያሸረግዱ፣ መንግስት መንግስት የሚሉ፣ ቢያጠፋም አይ መንግስት ነው የሚሉ፣ ሃይማኖት ፈረሰ የማይሉ ሰዎች፣ በይበልጥ ከሮማ የመጡ የሮማ ሰዎች ክርስቶስ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል የሚለውን የተዋህዶን ትምህርት አንቀበልም ያሉ፣ በወቅቱ የነበረውን ዲዮስቆሮስ የተባለውን አባታችን ዲዮስቆሮስን ፈንክተው፣ ጢሙን ነጭተው፣ ጥርሱን አውልቀው የደበደቡበት ነው ሲቃወማቸው። ስለዚህ ይህ ከባዱ የኦርቶዶክስ ቤተክርስቲያን የማትቀበለው አራተኛ ጉባኤ ጉባኤ ኬልቄዶን ይባላል። ጉባኤ ኬልቄዶን ሰዎች የኦርቶዶክስ ሊቃውንት ምን ብለው ሰይሞታል? ይሄ ጉባኤ የሃይማኖት አባቶች ጉባኤ አይደለም፣ ወይም የማህበረ ቅዱሳን አይደለም፣ የቅዱሳን ህብረት አይደለም። ጉባኤ ኬልቄዶን የውሾች ስብስብ ነው አሉት። በግዕዙ ጉባኤ ከለባት ይሉታል። ጉባኤ ከለባት። ይሄንን ጉባኤ ከለባትን ወይም የኬልቄዶንን ጉባኤ ወይም ክርስቶስ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል፣ ፍጹም አምላክ ፍጹም ሰው የሚለውን የክርስቶስን የተዋህዶን ትምህርት የሚቀበሉ ሀገሮች አምስት ብቻ ናቸው። እነሱም በመጀመሪያ የምጠቀሰዋ ግብፅ ነች። ሁለተኛዋ የምጠቀሰዋ ኢትዮጵያ ነች። ሶስተኛዋ ሶሪያ ነች። አራተኛዋ ህንድ ነች። አምስተኛዋ አርመን ነች። አንድን ጨምር፣ ስንት ያልኳችሁ? አንድን ጨምር፣ ስድስት እናድርገዋ። ኤርትራ ስድስተኛ ነች። በወቅቱ ባይኖርም እንግዲህ ኤርትራ እስከ 80ዎቹ አጋማሽ ድረስ የኢትዮጵያ ክፍል ሆና መቆየቷን ታውቁ ናችሁ። እንግዲህ ከተከፈለች በኋላ የራሷን ሲኖዶስ መስርታ ራሴን የቻልኩኝ ከኦሪየንታል ቤተክርስቲያን አንድ ትበል እንጂ ያው የኢትዮጵያ ክፍል በመሆኗ ግን ሉዓላዊት ሀገር ስለሆነች እና ስለተባለች የእኛ ነች ማለት አይቻልም። እንደተናገሩት ስድስተኛ የኦሪየንታል ሀገር፣ ኦሪየንታል ማለት ምስራቃውያን ማለት የምስራቅ ኦርቶዶክስ ናቸው። ከነዚህ ውጪ እነዚህ አሁን ያልኳቸው ስድስቱ ሀገሮች በምንኩስና ሕይወት ጥንካሬያቸው፣ በምንኩስና ሕይወት፣ በሰባቱ ምስጢራት ቤተክርስቲያን፣ በክህነት፣ በይበልጥ ለምዕመናን በሚሰጡት ትምህርት ሶስቱን መፈጸም የግድ መዳን ያስፈልጋል፣ ሶስቱን ካልተፈጸመ አይዳንም ብለው ያሉት የድነት ትምህርቶች አሉ። እነሱ ከሰባቱ ምስጢራት መካከል ለድነት የሚያስፈልገን ሶስቱ ምስጢራት ምን ናቸው? ምስጢረ ጥምቀት፣ ምስጢረ ሜሮንና ምስጢረ ቁርባን። እነዚህ ግድ ያስፈልጋል ብሎ የሚያስተምሩ ናቸው። ከነዚህ እንግዲህ የተለዩት ኦርቶዶክሳውያን ይባላሉ። ብዙዎቹ ኦርቶዶክሳውያን ይባላሉ፣ ወይም ምስራቃውያን ይሏቸዋል። ሁለቱ ምስራቅ ምስራቅ ነው። በጣም ግራ የሚያጋባ ነው። እነዛ ምስራቅ ናቸው። ኦሪየንታል ምስራቅ ነው፣ ምስራቅ ኦርቶዶክስ ነው የሚባሉት። እነዚህ ምስራቃውያን ነው የሚባሉት። ግን በጣም የሚለዩበት የኬልቄዶን ናውያን ይባላል። ኬልቄዶን ማለት የኬልቄዶን ጉባኤ የሚቀበሉ፣ እኛ ደግሞ ኬልቄዶን ጉባኤ ማንቀበል ወይም በግሪኩ ሚያፌስት እና ሜኒፌስት የሚባሉ ሁለት ባህሪ የሚሉና አንድ ባህሪ የሚሉ። እኛ ስንት ባህሪ የምንለው? አንድ። ክርስቶስ አንድ ባህሪ አለ። ከሁለቱ ባህሪ አንድ ባህሪ፣ ከሁለቱ አንድ አካል፣ አንድ ተዋህዶ በተአቅቦ ብለን ስለምናምን፣ እነዚህ ግን ባለ ሁለት ባህሪዎች ናቸው፣ ወይም ምስራቃውያን ይባላሉ፣ ወይም ደግሞ ኬልቄዶናውያን ይባላሉ። የምስራቅ ኦርቶዶክስ ቤተክርስቲያን ወይም ምስራቃዊ የሚባሉት የሚታወቁት የተወሰኑ ናቸው። ከእነሱ መካከል ሩሲያ ነች። የሩሲያ ኦርቶዶክስ አሉ። እነዚህ ከሩሲያን ከምስራቅ ኦርቶዶክስ ናቸው። አንዳንዶቹ ኦርቶዶክስ ካቶሊክ ይሏቸዋል። የኦርቶዶክስ ካቶሊክ ቤተክርስቲያን ተብሎ ይታወቃሉ። ሩሲያ ምስራቃዊ ኦርቶዶክስ ትባላለች። ቀዳሚ ሀገር ነች። በግምት 77 የሚሆን percent የሚሆኑ ህዝብ ይህንን ይከተላሉ። ካሏት ሀገሮች መካከል የምስራቃውያን ወይም የኬልቄዶናውያን ወይም ደግሞ የሁለት ባህሪ ኦርቶዶክሳውያን የሚባሉት። ሌላው ዩክሬን ነች። የዩክሬን ኦርቶዶክስ እነዚሁ ከነዚሁ ወገኖች ነው። ከ65 ከ77% የሚሆን ኦርቶዶክሳውያን አሏት። እነዚህ ወገኖች አሏት ዩክሬን። ሮማንያ ሶስተኛው ሀገር ነች። ግሪክም የግሪክ ኦርቶዶክስ እንደዛው። በዚህ አጋጣሚ ቅድም ያነሳሁላችሁ ግሪክ ኦርቶዶክስ ያሉ እናት ናቸው። እዛ ልግባ ወይ ያሉት እንደኛው ናቸው፣ የኦርቶዶክስ ናቸው፣ ኦርቶዶክስ ናቸው እና ግሪክ ኦርቶዶክስ ነው ያሉት። ግሪክ ከኛ ወገን ሳይሆን ያለችው አሁን ካልኳችሁ ከምስራቃዊ የሚባለው ከስድስቱ የ Oriental church ኦች፣ እነዚህን ኢትዮጵያ ያለችበትን ስድስቱን Oriental church ኦች sisters church ይባላሉ። በእኛ በአማርኛችን እህታማቾች ናቸው። እህታማች መካከል መብለጥ መብላጥ የለም፣ አንዱ አያይልም። ለምንድን ነው እህታማች የሚባሉት? አንደኛው ታላቅ ነኝ ስለሚል ነው እንዳይል፣ የግብፅ ይበልጠው የኢትዮጵያ ይበልጠው ሳይባል ሁሉም sisters ናቸው፣ ወይም አሃት ይባላሉ በግዕዝ፣ እህታማቾች ናቸው። ይሄ ደግሞ እንደገና በኢትዮጵያ ቤተክርስቲያን ታሪክ የምናየው ታሪክ ይኖራል እና ሮማንያ፣ ግሪክ፣ ሰርቢያ በጣም ብዙ ሰው ነው የሚከተል፣ 97% የሰርቢያ ሕዝብ የዚሁ የኦርቶዶክስ እምነት ተከታዮች ናቸው። ቡልጋሪያ፣ ጆርጂያ፣ የመቄዶንያ፣ ቆጵሮስ፣ ሞንቴኔግሮ የሚባሉ ደግሞ አሉ፣ ምስራቃዊ ኦርቶዶክስ ናቸው። እነዚህም በጣም ብዙ ህዝብ የኦርቶዶክስ እምነት ተከታዮች ናቸው። ምን ነው የሚያምኑት እነሱ? አሁን የጠራናቸው ኦርቶዶክስ ተብለው ግን ኦርቶዶክሳውያን ያልሆኑ፣ ኦርቶዶክስ ተብለው ግን የኬልቄዶን ጉባኤ የሚቀበሉ፣ ኦርቶዶክስ ተብለው ግን ክርስቶስ ሁለት ባህሪ የሚሉ፣ ካቶሊክ ኦርቶዶክስ የሚባሉት እነዚህ ጠቀስናቸው። እነዚህ ምን ነው የሚያምኑት? አንደኛ ቅድም ያልነውን በክርስቶስ ሁለት ባህሪ ይቀበላሉ። ሁለተኛ ጉባኤዎቹ ሌሎችም ጉባኤ አለ፣ ሰባት ናቸው የሚሉት ጉባኤያቸው። እኛ ኤፌሶ ማነው ኒቂያ፣ ቁስጥንጥንያ፣ ኤፌሶን ብለን ስንጠቅስ ሶስቱን ጉባኤዎች ዋናዎች ብለን የጠቀስናቸው አሉ። ኬልቄዶን ትተን እነሱ ኬልቄዶን ጀምሮ ሰባት ጉባኤዎች እንዳላቸው ያስተምራሉ። በሌሎቹ የአምልኮ ሁኔታዎች ላይ ብዙ ተመሳሳይ ነገር አለ። አብረን እንግዲህ እስከ 300 እስከ 451 ነው እንግዲህ የኬልቄዶን ጉባኤ 451 ነው። እስከ 451 ድረስ አብረው ስለቆየ ብዙ ባህሎች፣ ብዙ ስርዓቶች ቅዳሴውን ጨምሮ የቁርባኑም ስርዓት የጥምቀት ስርዓት ብዙ መመሳሰል አለው። ከዛስ በኋላ ይህ ከሆነ በኋላ ደግሞ ከካቶሊክ ውስጥ አንድ ሰው ይነሳል፣ ሉተር የተባለ የካቶሊክ መነኩሴ ነው። ከካቶሊክ ውስጥ ተቃውሞ ይነሳል። የካቶሊክን የምንኩስና፣ የመላእክትን፣ የድንግል ማርያምን፣ ሌሎቹንም መጽሐፍ ቅዱስ ብቻ የሚሉት፣ መጽሐፍ ቅዱስ ብቻ፣ ኢየሱስ ብቻ የሚል ተቃውሞ የተነሱ ደግሞ protest ያደረጉ፣ protest ማለት መቃወም፣ መንቀፍ ማለት መቃወም። ከዛ ውስጥ protest ያደረገ ምን ተነሳ? አንድ ሰው ተነሳ። እሱም ሉተር ይባላል። ሉተር ከተነሳ በኋላ የእሱን የሚቀበሉና የማይቀበሉ አሉ። እሱን አውግዛ ካቶሊክ ቤተክርስቲያን ለየች። ከዛ በኋላ እነሱ ደግሞ እንዳሸን በየጊዜው በጣም ብዙ፣ ቢያንስ በትንሹ አሁን ባለው መረጃ እስከ ፈረንጆች 2002 ድረስ በወጣ መረጃ በክርስቲያን ተብሎ denomination ኦች ክልፋዮች ወደ 20 ሺህ ደርሰዋል። 20 ሺህ ደርሰዋል። ይሄ ምናልባት የአንድ ቀን ወይም የአንድ ዓመት መረጃ አለ የቆየ ግን በየጊዜው እየሰፋ ነው ያለው። የክርስቲያኖች መብዛት የመንፈሳዊነትን አላጠነከረውም።
ብዙ እምነት ድርጅቶች ተከፈቱ እንጂ ብዙ መንፈሳዊ ሰዎች አይታዩም። ብዙ የክርስቲያን ቤተሰቦች መምህራን ተነሱ እንጂ ብዙ ክርስቲያኖች እየታዩ አይደለም ያለው። ሐዋርያት 12 ሆነው ዓለምን እንደቀየሩ ይነገራል። ብዙ የአምልኮ ቦታዎች አሉ። በሀገራችን እንኳ ከፕሮቴስታንት ከወጡ በኋላ እየወጡ የራሳቸውን የመሰረቱ ሙሉ ወንጌል፣ መሰረተ ክርስቶስ፣ መሰረተ ሐዋርያት፣ ባፕቲስት፣ Only Jesus፣ Assembly of God ምን ጠርቶ አሁን Army ነው። አሁን ደግሞ የተጀመረው Army ነው። የክርስቶስ ጠላት አሸናፊ ጦር፣ የጦር መከላከያ እየተባለ ነው ይጠቀሳል። ይሄ ሁሉ በክርስቶስ ትምህርት ላይ እንዲህ የሚል ቃል እናገኛለን። ያለንበት ዘመን ክረምት ይባላል። በዚህ በክረምት ወቅት የሚጠቀሱ ነገሮች አሉ። ዘሪ ሊዘራ ወጣ፣ ዘራ፣ ስንዴ ዘራ። ሊያጭድ ሲል በስንዴው መካከል ምን አገኘ? እንክርዳድ አገኘ። ደቀ መዛሙርቱ እንዲህ ስንዴ አልነበርከው የዘራ ብለው ጠየቁት። ጸራዊ ገብረ ጠላት ይህን አደረገ፣ ጠላት ይህን አደረገ እና በክርስቶስ ቤተክርስቲያን ላይ ከተጀመረው በይበልጥ ይሄ ነፃነት ከታወጀበት ጀምሮ ጳጳሳቱ፣ ሹማምንቱ፣ የመንግስት ሰዎች ሳይቀሩ መካከል እየገቡ ቤተክርስቲያን አሁን የደረስንባት ደረጃ አድርሰዋል። ጠላት የሚፈልገው መበተን ነው፣ መለየት ነው፣ አንዱ ከአንዱ እንዳይስማማ። አሁን እንኳን በእኛ በሀገራችን እንኳን ተመልከቱ። ግማሹ በቋንቋዬ ሲል፣ ግማሹ የራሴን አቋቁማለሁ ሲል፣ ግማሹ ደግሞ የቅባትና የጸጋ ሲል በየሀገር ሲመለከቱ ጠላት ይህን እያደረገው የመጣበትም መንገድ እስካሁን የደረሰበትም በዚህ መልኩ ነው። አንዱ አንዱን ሲያወግዝ፣ አንዱ አንዱን ሲያወግዝ፣ ሲለየው ደቀ መዛሙርቱን ክርስቶስ የነገራቸው ታስታውሳላችሁ። እንደ ስንዴ ሊያበጥራችሁ ለመና ለዲያብሎስ እንደ እየተበጠረ ነው። የምግባሩ ጉዳይ እንዳለ ሆኖ ምግባሩ በንስሐ ምግባሩ በቀኖና የሚስተካከል ቢሆን ሃይማኖት ከፈረሰ ግን እንዴት ነው ሰው መመለስ? እንዴት ነው ንስሐ የሚገባው? ስለዚህ በምግባር እያሳጣ እያስወጣ በሃይማኖት አለው የሚለውን፣ በሃይማኖት ቆሜያለሁ የሚለውን፣ ለሃይማኖቴ ሞቻለሁ እሞታለሁ የሚለውን በምግባር ይጥለዋል። ሃይማኖቴን ርትዕት ቀጥተኛ ነች እሷን ይዤ እሞታለሁ የሚለውን በምንፍቅና ይመተዋል። ስለዚህ ልንጠነቀቅ ይገባናል። ክረምት መጣ ቁጥር ልናስብ የሚገባው እንክርዳዶች በየመካከላችን እንዳይኖሩ መጠንቀቅ ያስፈልጋል። አምላካችን እግዚአብሔር ክርስቲያናችን ይጠብቅልን። ከተዋሕዶ ሃይማኖት ክርስቲያን በረት ሁላችን አያናጽ።